አበባ የጊዜ ጌታ ይክበር በእልልታ። አበባ የጊዜ ጌታ ይክበር በእልልታ። አበባ የሾይ፣ አበባ የሾይ፣ አሮጌን ሽሮ አዲስ አመጣ፣ ጨለማ ረግጦ ብርሃን ላወጣ፣ ለእርሱ ዝማሬ፣ ለእርሱ እልልታ፣ ለሁሉ ንጉሥ፣ ለሁሉ ጌታ፣ አበባ የጊዜ ጌታ ይክበር በእልልታ። አበባ የጊዜ ጌታ ይክበር በእልልታ።
አባታችን አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ምሕረት ኃይለማርያም የታላቁ ደብር አስተዳዳሪ፣ ክቡር ሊቀ መዘምራን ቀሲስ እንዳይ ብርሃኑ፣ ክቡር አባታችን ቆሞስ አባ ገብርኤል፣ ክቡር መላከ ሰላም ቀሲስ ላቀ፣ እግዚአብሔር የሚወዳችሁ ዲያቆናት፣ መዘምራን፣ የሰንበት ትምህርት ቤት አባላት፣ በዚህች አደባባይ በሰዓቱና በጊዜው ተገኝታችሁ እግዚአብሔርን ደጅ የጠናችሁ፣ ክቡር ደሙን ቅዱስ ሥጋውን የተቀበላችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ክርስቶሳውያን በልዑል እግዚአብሔር ስም እንዴት አደራችሁ? እንደምን አደራችሁ? ቸርነቱ፣ ረድኤቱ፣ በረከቱ፣ ጸጋው፣ ክብሩ በዝቶልን በዚህች አደባባይ ተገኝተን ስሙን አመስግነን ቃሉን ሰምተን ርስቱን ለመውረስ የበቃን እንድንሆን አምላካችን ፈቅዷልና ክብር ምስጋና ይግባው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወየጥን በረድኤተ እግዚአብሔር። ዜና ባሕረ ሐሳብ ዘብፁዕ ወቅዱስ አቡነ ዲሜጥሮስ። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ለአጠይቆ አካላት ለአጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብል፣ በመለኮት በባህሪ በፈቃድ አንድ አምላክ ብዬ አምኜ፣ አንድም አብን ልብ ወልድን ቃል መንፈስ ቅዱስን እስትንፋስ ሕይወት ብዬ አምኜ፣ ምንም ለአጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብል፣ በመለኮት በባህሪ በፈቃድ አንድ አምላክ ብዬ ቅዱስ ዲሜጥሮስ የተናገረውን ባሕረ ሐሳብ ለመናገር እጀምራለሁ። ባሕረ ሐሳብ ማለት የዘመን ቁጥር ወይም ቁጥር ያለው ዘመን ማለት ነው። ባሕርን ዘመን ይለዋልና። በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር እንዲል እግዚአብሔር አምላክ እንደ ዛሬው ሁሉ በአንድነቱ በሦስትነቱ ሲቀደስ ሲሰለስ ይኖራል። ፍጥረታት ሳይኖሩ አመስጋኝ ሳይኖር ማን ያመሰግነው ነበር ቢሉ፣ ዛሬ የሚቀደስ፣ ዛሬ የሚከለስ፣ ዛሬ የሚሰለስ ባህሪው ባህሪውን ያመሰግነው ነበርና። አንድም ዛሬ የሚያመሰግኑት ፍጥረታት እግዚአብሔር ባወቀ እርሱ ባወቀ ያመሰግኑት ነበርና። እግዚአብሔር ክብሩ በባህሪው ለባህሪው ለብቻው እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ፣ ሰውንና መላእክትን ለቅዳሴ ለውዳሴ ፈጠራቸው። ሌሎችን ፍጥረታት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጥሯቸዋል። ይሄ ሁሉ ይተርጎም ቢባል ሰፊ መንገድ ስላለው እንዲሁ እያልን ነው የምናልፈው። ምግበ ሥጋ ምንድን ነው? ምግበ ነፍስ ምንድን ነው? ግን ጊዜያችንን ስለሚሻማ እንዲህ እያልን ነው የምናልፈው። አዳምንም ፈጥሮ በመንፈስ ቅዱስ አክብሮ በገነት አኖረው። በገነትም 7 ዓመት ከኖረ በኋላ በምክረ ከይሲ በሰይጣናዊ ትምህርት ተታሎ ከገነት ወጥቶ ከእግዚአብሔር ተጣልቶ ተሰደደ። እግዚአብሔርም በሞተ ሥጋ ሞተ ነፍስን፣ በርደተ ሥጋ በርደተ መቃብር ርደተ ገሃነምን ፈረደበት። አዳምም በፈታሂነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ገባ። እግዚአብሔርም ንስሐውን ተቀብሎ ኪዳን ገባለት። እትወለድ እምወለተ ወለትከ ወእድኅክ ውስተ መርህብከ ወእትቤዘወከ በመስቀልየ ወበሞትየ የሚለውን ቃል ገብቶለታል። የአዳም ልጆችም ይህን ተስፋ በመስማት እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ዘመናቸውን ሲቆጥሩ ኑረዋል። እግዚአብሔርም በሕሊና ያሰበውን በነቢያት ያናገረውን ይፈጽም ዘንድ ሰው ሆነ፣ ተወለደ። ሕግ ጠባእያዊ ሕግ መጽሐፋዊንም እየፈጸመ አደገ። ሕግ ጠባእያዊ አበ እመ ማለት ለእናት ለአባት መታዘዝ፣ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ ይላታልና። ሕግ መጽሐፋዊም በ8 ቀን ቤተ ግዝረት መሄድ፣ በ40 ቀን በ12 ቀን ቤተ መቅደስ መግባት መሄድ ነው። ከዚህ በኋላ 30 ዓመት ሲሞላው በእደ ዮርዳኖስ፣ በእደ ዮሐንስ በዮርዳኖስ ተጠምቆ ሳይውል ሳያድር ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾሟል። በዚያውም በስስት በትዕቢት በፍቅረ ንዋይ የፈተነውን ዲያብሎስን ግንባር ግንባሩን ብሎ ሦስቱን አርእስተ ኃጣውእ ድል ነስቶ አሳይቶናል። ከዚያም 12ቱን ሐዋርያት፣ 72ቱን አርድእት፣ 36ቱን ቅዱሳት አንስት በመምረጥ 2220 ቤተሰብን መስርቷል። በዚያም ለመድኃኒተ አዳም በቀራንዮ አደባባይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ ተቀብሮ በሦስተኛው ቀን ሙስና መቃብርን አጥፍቶ ተነስቷል። ከትንሣኤውም በኋላ 40 ቀን መጽሐፈ ኪዳንን እያስተማራቸው ቆይቷል። በ40ኛው ቀንም ተስፋቸውን ነግሯቸው አርጓል። ተስፋቸውስ ምንድን ነው ያሉ እንደሆነ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ጽንዑ ተስፋሁ ለአዳም የሚለው ነው። ቅዱሳን ሐዋርያትም ወንጌልን በዓለም ለማዳረስ ሲፋጠኑ ይህን ባሕረ ሐሳብ የሚባለውን ትምህርት ሳያስተምሩት ቀርተዋል። አንድም በኋላኛው ዘመን ዲሜጥሮስ የሚባል ሰው እንደሚነሳ አውቀው ለስሙ መጠሪያ የሆነው ብለው ትተውለታል። የዚህን የቅዱስ ዲሜጥሮስን ታሪክ ባጭሩ እዚህ ላይ እናነሳለን። አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ዲሜጥሮስና ልዕልተ ወይን የሚባሉ ልጆችም ነበሯቸው። የልዕልተ ወይን አባት አስቀድሞ ያርፋል። ነገር ግን ተናዞ ልጄን 15 ዓመት ሲሞላት ባል ትዳር አጋቧት፣ ባል አጋብቷት ብሎ ተናዞ ነበርና 15 ዓመት ሲሞላት ለማጋባት ሲሞክሩ በዘመኑ አሕዛብ የበዙበት ክርስቲያኖች ያነሱበት ወቅት ነበርና የአጎቷን ልጅ ዲሜጥሮስን ያጋቧት ዘንድ ግድ ሆነ። ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ፣ የሃይማኖት ሕግ ከሚፈርስ የሥጋ ሕግ ይፍረስ ብለው የአጎት የአጎት ልጆችን አጋብተዋቸው ቤት አግብተው በር ዘግተው መጋረጃ ጥለው ሥርዓተ መርዓዊ ወመርዓት ያድርሱ ብለው ጥለዋቸው ይሄዳሉ። በዚያም ልዕልተ ወይን ዲሜጥሮስን ይህን ነገር እኔንስ ንቀኸኝ ነው? ሃይማኖቱንስ አጥቅተህ ነው እንዲህ ያደረግከው ለምንድን ነው ብትለው፣ እኔስ አንቺንም ንቄ ሃይማኖቱንም አጥቅቼ አይደለም፣ የዘመዶቼን ፈቃድ ለመፈጸም ነው እንጂ አላት። በዚያውስ ያንቺ ፈቃድ ከሆነ እንተወው እንችል የለምን ብሏል። እሷም ብንፋታ ብንለያይ አንተንም ለሌላ ያጋቡሃን እኔንም ለሌላ ያጋቡኛልና ንጽሕናችንን ቅድስናችንን ጠብቀን በውጭ ለሚያየን ባለትዳሮች ናቸው ብለን በውስጥ ግን ንጽሕናችንን ስጋዊም መንፈሳዊ ንጽሕናችንን ጠብቀን መኖር እንችላለን በሚለው ተስማሙ። በዚህም ስምምነት 48 ዓመት ሙሉ አብረው ኑረዋል። ይህ ዲሜጥሮስም ድኮ ታጥቆ እርፍ አርቆ ወይን አጽድቆ የሚኖር ሰው ነበር። በዘመኑ ዩልያኖስ የሚባል ሊቀ ጳጳስ ነበርና ምዕመናን ተሰብስበው አባታችን አንተ ዕድሜህ ገፍተዋል፣ አርጅተሃል፣ ከአንተ በኋላ የሚተካውን ሰው ግለጥልን ብለው ጠየቁት። ሱባኤ እንግባና ከኔ በኋላ የሚተካውን እናግኝ ብሏቸው ሱባኤ ገብተዋል። ለእርሱ በጊዜው ጊዜ ተገልጦለታል፣ ለእነሱ ግን አልተገለጠላቸውም። ተሰብስበው መጡ። አገኛችሁን አላቸው። እኛስ አላገኘንም አሉት። እኔ ግን አግኝቻለሁ አላቸው። ከኔ ኋላ የሚሾመው ያለ ጊዜዋ ያፈራች ያለ ጊዜው ያፈራ የስንዴ ዘለላ የስንዴ ዛላ የወይን ዘለላ ይዞ የሚመጣለ እሱ ነው፣ ሹሙት። እምቢ ይላችኋል፣ ግድ ብላችሁ ሹሙት ይላቸዋል። ይህ ዲሜጥሮስም ከወይኑ ቦታ ቢገባ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ቢያገኝ አምጥቶ ለሚስቱ ለልዕልተ ወይን አሳያት። ይህንስ ወደ አባታችን ሂደህ ወደ ሊቀ ጳጳሱ ሂደህ በረከት ተቀብለህ አቡነ ዘበሰማያት ተቀብለህበት ና እንጂ ለእኛ ሊሆን አይደለም ብላው የስንዴ ዛላውን የወይን ዘለላውን ይዞ ሂዶ በበር ቆመ። ለሊቀ ጳጳሱም እንግዳ በር ቆሟል አሉት። ግባ በሉት አለ። እሱም ገባ። የወይን ዛላ የስንዴ ዘለላ ይዞ የስንዴ ዛላ የወይን ዘለላ ይዞ ገባ። በዚህም ተባርኮበታል። ምዕመናንንም ያለ ጊዜው ያፈራች የስንዴ ዛላ የወይን ዘለላ ይዞ ይመጣል፣ ከኔ ኋላ የሚተካው ይሄ ነው ያልኳችሁ እሱ ነው፣ ግድ ብላችሁ ሹሙት ብሎ እሱ 3 ቀን በኋላ አርፏል። ሊቀ ጳጳሱ ካረፈ በኋላ አባታችን ተሾምልን ብለው ዲሜጥሮስን ምዕመናን ይዘውታል። ጻድቁ በተቀመጠበት ወንበር እኔ፣ ምሁሩ በተቀመጠበት ወንበር እኔ፣ ድንግሉ በተቀመጠበት ወንበር እኔ እንዴት ይሆናል ብሏቸዋል። ግድ ብለው ሹመውታል። አንቀጸ አባግዕንና አንቀጸ ብፁዓንን ደግሞ ተሹሟል። ከዚህ በኋላ ቅዱስ ዲሜጥሮስ በመንፈስ ቅዱስ የበቃ ነበርና ምዕመናን ሥጋ ወደሙ ሊቀበሉ ሲመጡ እናንተ በቅታችኋል ተቀበሉ፣ እናንተ አልበቃችሁም ተመለሱ እያለ ይበይንባቸው ነበር። በዚህ ምክንያት ምዕመናን ማንጎራጎር ጀመሩ፣ ሐሜት ጀመሩ። መልአከ እግዚአብሔርም ተገልጦ ራስህን ብቻ ለምን ታድናለህ? ምዕመናን እየተጎዱ ነው፣ ራስህን ግለጥላቸው አለው። ሕዝቡ አንዳንድ እንጨት ይዞ መጥቶ ደመራ እንዲደምር አድርጎ እሱም ቅዳሴ ገብቶ ልብሰ ተክህኖ እንደለበሰ መጥቶ ደመራውን አቃጥሎ በተቃጠለው እሳት ውስጥ ገብቶ ተመላለሰበት፣ በፍህሙ ላይ ተረማመደበት። ሚስቱን ልዕልተ ወይንንም ከመቋማን ከሴቶች መቋሚያ ጠርቶ በፍኙ ፍሙን እየታፈሰ ቀሚሷ ላይ ነጠላዋ ላይ አድርጓላት እየዞረች ያሳይታለች። በዚያም ፍሙን የታቀፈችበት ልብሷ ዘሃው አልተቃጠለም፣ ማጉም አልቀነበረም። በዚህም ምክንያት ምዕመናን ይህን ያደረጋችሁበት ምክንያት ምንድን ነው ብለው ተጸጽተው ጠይቀዋል። እኛ ይኸው ከተጋባን 48 ዓመታችን ነው። ንጽሕናችንን ጠብቀን ድንግልናችንን ጠብቀን ነው የምንኖረው።
ይህንም ለእናንተ በደል ሆኖ ስለተገኘ ለእናንተ ለመግለጥ ነው ብሎ ነግረዋቸዋል። በዚህም የተነሳ አጥፍተናል፣ በድለናል፣ አባታችን ሆይ ይቅርታ አድርግልን ብለው ይቅርታ ጠይቀዋል። እሱም በዚያ ጊዜ ይኅድግ ይፍታሕ ያንጽሕ ወይቀድስ ወያስተስሪ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ ናዞ ፈትቷቸዋል። ኑዛዜ በዚያ ጊዜ ተጀመረ ይባላል። እስከዚህ ድረስ የታሪክ ነው፣ መቅድም ነው፣ አጠር ብሎ ነው። ይሄ ቢረዝም ከዚህ በላይ ጊዜ ይጠይቃል። ተወደዳችሁ ምእመናን። ከዚህ በኋላ እስካሁን ያየነው እንዳያችሁት መቅድም ይባላል። መቅድም ነው። አጽዋማትንና በዓላትን የምናይበት አጠር አጠር አድርገን ከዚህ በኋላ ያለውን ነው የምናየው። ይሄ ኒቆዲሞስ የጌታዬ ፈቃድ ቢሆን ይላል። ቸር መመኘት እንደው ከአቅማችን እንኳ በላይ ቢሆን ቸር መመኘት እንዴት ያለ መልካም ነገር ነው። የጌታዬ ፈቃድ ቢሆን ይላል። ከዚያ በፊት ዛሬ እንደምናከብረው ዕለተ ስቅለት ዓርብ ላይ፣ ዕለተ ትንሣኤ እሑድ ላይ እኒህ ቀናቸውን ጠብቀው ስራ በተሰራባቸው ጊዜ የምናከብራቸውን በዓላት እንደነሱ አናገኛቸውም። በዚያ ጊዜ ትንሣኤን ሰኞ ላይ ማክሰኞ ላይ ማክበር፣ ስቅለትንም በዋለበት ማክበር ነበርና ቅዱስ ዲሜጥሮስ ይህ ሀብት የእሱ ነውና ያዝንም ይተክዝም ይመኝ ነበረ እና ይመኛል። ጾመ ነነዌ፣ በዓተ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ ባይወጡ ሰኞ ላይ ቢውሉ ሁልጊዜ ብሎ ይመኛል። ርክበ ካህናት፣ ጾመ ድኅነት ከረቡዕ ባይወጡ እያለ ይመኛል። ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከዕለተ ሰንበት ባይወጡ እያለ ይመኛል። ዕርገት ከሐሙስ ባይወጣ እያለ ይመኛል። ስቅለት ከዓርብ ባይወጣ በወደድኩ ነበር እያለ ይመኝ ነበር። ከዕለት ተውሳት ጋር የአጽዋማትና የበዓላት ማውጫ ይሁንህ አለው። የሌሊቱን 23 ሱባኤ ቢገጥመው 161 ይሆናል። ይህ በአምስት 30 ሲቀነስ 11 ይተርፋል። ይህን አበቅቴ በለው ብሎታል። እነኚህ ለአጽዋማትና ለበዓላት ማውጫ ቁልፎቹን ነገሮች ነው የነገረው። ቁጥር ተደምሮ ተቀንሶ የሚገኙ 19ና 11፣ አንዱ ከፍ ቢል አንዱ ዝቅ ቢል ከ30 የማይበልጡ ከ30ም የማይወርዱ ሁልጊዜ 30 የሚሆኑ መጥቅዕና አበቅቴን በመልአኩ ሂሳብ ሰሪነት ጠቋሚነት ዲሜጥሮስ አግኝቷል። ጥንታት የሚባሉ አሉ። ጥንታት የሚባሉ ሶስት ናቸው። ጥንተ ዕለት እሁድ ፍጥረት የተፈጠረበት፣ ጥንተ ቀመር ማክሰኞ ቁጥር የተጀመረበት፣ ጥንተ ኦን ልደተ ፀሐይ፣ ፀሐይና ጨረቃ ከዋክብት የተፈጠሩበት ረቡዕ። እነኚህ ጥንታት ይባላሉ። ጥንታት ዓለም ከተፈጠረ እስከ ዛሬ ሲቆጠር 7517 ይሆናል። ዛሬ በዘመነ ማቴዎስ ስንት ነው? 7517 ዛሬ ወይም ዘንድሮ። ዓለም ከተፈጠረ ስንት ሆነ ብትባሉ በያላችሁበት ይህን መመለስ ነው። ዓለም የተፈጠረበት ማለት እኛ የተፈጠርንበት ማለት ነው። ዓለም ሁሉ ለእኛ ጥቅም ተፈጥሯልና፣ ዘመናት ሁሉ ዓመታት ሁሉ ለእኛ ጥቅም ተፈጥረዋልና እኛ የተፈጠርንበት ማለት ነው። 7517 ከአዳም እስከ ልደተ ክርስቶስ 5500፣ ከልደተ ክርስቶስ እስከ ዛሬ 2017 ሲደመር 7517 ዘመን የሚባለው ይሄ ነው። ሌሎቹን ላልፋቸው ነው፣ የሚታለፉ አሉ እንዳይመሽብን።
የ2017 ዓመተ ምሕረትን ወንጌላዊ ለማወቅ ዘንድሮ ወንጌላዊ ማን ነው? ማን ነው ወንጌላዊው? ማን ነው ወንጌላዊው? ቅዱስ ማቴዎስ። ወንጌላዊ ቅዱስ ማቴዎስ። ይህን ወንጌላዊ ዘንድሮ ማቴዎስ መሆኑን ለማወቅ አብዛኛው ሂሳብ ነው ስሙ። ሀሳብ ማለት ቁጥር ብለናል። ቁጥር ነው የምንነጋገረው። አቡሻህርም የቁጥር መጽሐፍ ነው የሚባለው። ይህን ለማወቅ ምን ብናደርግ ነው? 7517ን ለአራት ወንጌላውያን እናካፍላለን። ዓለም ከተፈጠረ ጀምሮ እስካሁን ያለውን ዓመት ማለት ነው። ሙሉውን ለአራት ወንጌላውያን እናካፍላለን። ቀሪ አንድ የሆነ እንደሆነ ማቴዎስ፣ ቀሪ ሁለት የሆነ እንደሆነ ማርቆስ፣ ቀሪ ሶስት የሆነ እንደሆነ ሉቃስ፣ ቀሪ አራት የሆነ እንደሆነ ዮሐንስ ይሆናል። ዘንድሮ ቀሪ አንድ ነውና ዘመኑ ማን ሆነ? ዘመነ ማቴዎስ ወንጌላዊ ይባላል። እኒህን አካፍለን ነው ወንጌሉ የምናገኘው። ላለፈው ዓመትም ለሚመጣው ዓመትም ይህን 7500 ለሚቀጥለው ዓመት 18 ለአራት ወንጌላውያን ስናካፍል የዘመኑ ወንጌላዊ ማን እንደሆነ እናገኘዋለን ማለት ነው። ሌላው የዕለታት ተውሳክ ይባላል። ተውሳክ ማለት ተጨማሪ ማለት ነው። ምን ማለት ነው? ተውሳክ ማለት ተጨማሪ ነገር ማለት ነው። ተጨማሪ የሚቆጠሩ ቁጥሮች ተጨማሪ በሂሳብ ለሚገኙ ስራ ለምናሰራቸው ነገሮች የተጨመሩ ስራ የሚያሰሩ ዕለታት ተውሳክ ማለት ነው። የቅዳሜ ተውሳክ 8፣ የእሁድ ተውሳክ 7፣ የሰኞ ተውሳክ 6፣ የማክሰኞ ተውሳክ 5፣ የረቡዕ ተውሳክ 4፣ የሐሙስ ተውሳክ 3፣ የዓርብ ተውሳክ 2። ይሄ የዕለታት ተውሳክ ይባላል። ተውሳከ ዕለታት አባቶቻችን በየቀኑ ያወጣሉ። አስርቆት የሚባል አለ። ማህሌት ሲጀመር፣ ሰዓታት ሲጀመር፣ ቅዳሴ፣ ጸሎተ ዕጣን ላይ በሆነው ሁሉ ይሄ አስርቆት ይወጣል። የዚህ አስርቆት ዋናዎቹ እነኚህም ትክክል የሚገቡ ናቸው። በአስርቆት ይወጣል። በፀሐይ በጨረቃ ያሉ ይገባሉ ነው። የዘመነ ሐዲስ አጽዋማትና በዓላት ተውሳክ ይሄ ነው ዋናው መጨረሻችን። እየጨረስን ነው አላችሁ። የዘመነ ሐዲስ በዓላት አጽዋማት ተውሳክ እንዳሁኑ የቅድሙ የዕለታት ተውሳክ ነው። የአሁኑ ደግሞ የበዓላትና የአጽዋማት ተውሳክ። ተውሳክ ተጨማሪ ብለናል። ነነዌ ተውሳክ የላትም። በተውሳክ አትወጣም። በመባጃ ሐመር ነው የምትወጣው ነነዌ። ሌሎቹ አጽዋማትና በዓላት በተውሳክ ነው የሚወጡት። ስለዚህ ተውሳካቸውን ማንም ሰው ማወቅ ይችላል፣ በየዓመቱ የሚመጡ ስለሆነ። የዐቢይ ጾም ተውሳክ 14 ነው። የነነዌ የሚወጣው በመባጃ ሐመር ነው ብለናል። መባጃ ሐመር ዘንድሮ 3 ነው። ሂሳቡን አልሰራሁትም ስለሚመሽ፣ እሱም በሂሳብ ነው የሚገኘው። መባጃ ሐመር ስንት ነው? 3። የዐቢይ ጾም ተውሳክ 14፣ የደብረ ዘይት ተውሳክ 11፣ የሆሳዕና ተውሳክ 2፣ የስቅለት ተውሳክ 7፣ የትንሣኤ ተውሳክ 9፣ የርክበ ካህናት ተውሳክ 3፣ የዕርገት ተውሳክ 18፣ የጰራቅሊጦስ ተውሳክ 28፣ የጾመ ድኅነት ተውሳክ 29 ነው። እነኚህ ተውሳክ ያልኳችሁ ከማን ጋር እየተደመሩ ነው በዓላትን የሚሰጡን፣ አጽዋማትን የሚሰጡን? መባጃ ሐመር ብለን 3 ያወጣነው ቁጥር ከነኚህ ተውሳክ ጋር እየተደመረ አጽዋማትንና በዓላትን ይሰጠናል። አጽዋማትንና በዓላትን የሚሰጠን የዐቢይ ጾም ተውሳክ 14ቱ ከመባጃ ሐመር 3 ቁጥር ጋር ሲደመር ስንት ይሆናል? ስንት ይሆናል? 17 ነው። 17። የካቲት 17 ዘንድሮ ዕለተ ሰኞ መቼ ዋለ? ሰኞ 17 ቀን ዋለ ማለት ነው። የዐቢይ ጾም 17። የደብረ ዘይት ተውሳክ 11 ነው። ሲደመር 3 14። መጋቢት 14 ደብረ ዘይት። የሆሳዕና ተውሳክ 2 ሲደመር 3 5። ሚያዝያ 5 ሆሳዕና። የስቅለት ተውሳክ 7 ሲደመር 3 10። ሚያዝያ 10 ስቅለት ዕለተ ዓርብ። የትንሣኤ ተውሳክ 9 ሲደመር 3 12። ሚያዝያ 12 ዕለተ ሰንበት ትንሣኤ ይውላል። የርክበ ካህናት ተውሳክ 3 ሲደመር 3 ግንቦት 6 ረቡዕ ርክበ ካህናት። የዕርገት ተውሳክ 18 ሲደመር 3 ስንት ሆነ? 21። ግንቦት 21 በዓለ ዕርገት። የጰራቅሊጦስ ተውሳክ 28 ሲደመር 3 ስንት ይሆናል? 31። 30ውን ገድፈን ቀንሰን ማለት ነው። ሰኔ 1 ጰራቅሊጦስ በዓለ ጰራቅሊጦስ ይውላል። የጾመ ሐዋርያት ተውሳክ 29 ሲደመር 3 ስንት ይሆናል? 32። 30ውን ገድፈን 30ውን ቀንሰን ሰኔ 3 ጾመ ሐዋርያት ይውላል። ጾመ ድኅነት ተውሳክ 1 ነው። ሲደመር 3 4። ጾመ ድኅነት ሰኔ 4 ይውላል። አጽዋማቱ እንዲህ ናቸው፣ ቁጥር ናቸው። ሲጠቃለል ዓመተ ዓለም 7517፣ ከዚህ ሲቀነስ ዓመተ ምሕረት 2017፣ መጠነ ራብዒት 1879። ወንጌላዊ ማቴዎስ መስከረም 1 የሚውለው ረቡዕ፣ መደብ 12፣ ወንበር 11፣ አበቅቴ 1፣ መጥቅ 29፣ በዓለ መጥቅ መስከረም ላይ ነው የዋለው። መባጃ ሐመር 3። አሁን ያወጣንበት በዓላቱን አጽዋማቱን ያወጣንበት ማለት ነው። ከዚህ ቀጥሎ አስርቆት ነው የሚባለው። አስርቆት ይባላል። ማጠቃለያው ነው ይሄ ማጠቃለያው። ሃሌሉያ ዘላለም ሥላሴ። በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ወአመታቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕት፣ ሐሳበ ደናግል ወመነኮሳት፣ ሐሳበ ኄራን መላእክት። እንዘ ሀሎነ በዘመነ ቅዱስ ማቴዎስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ማርቆስ ፍሥሐ ዜናዊ። በ70 ምዕት ወበ500 ምዕት 17 ኮነ ዓመተ ዓለም። በ50 ምዕት ወ500 ምዕት ኮነ ዓመተ ኩነኔ ወዓመተ ፍዳ። በ20 ምዕት 17 ኮነ ዓመተ ምሕረት። ቅድም ያልኳችሁ አሁን በግዕዙ እያልኩት ነው። ቅድም በአማርኛ አይተናል። ዮም ሰረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። ቅድም ያልኳችሁ በየቀኑ አስርቆት የሚወጣው አሁን ቀጥዬ የምለው ነው። ማኅበር ሊሆን ይችላል፣ ዝክር ሊሆን ይችላል፣ ማህሌት ሊሆን ይችላል። ሁሉ ነገር የሚወጣበት ቀኑ፣ ወሩ፣ ሌሊቱ፣ መዓልቱ ታስቦ ነው ጸሎት የሚጀመረው። አሚሩ ሠርቀ መዓልት፣ ሠሉሱ ሠርቀ ሌሊት፣ ሰብዑ ሠርቀ ወርኅ፣ አሚሩ ጥንተ ወርኅ፣ ረቡዑ ጥንተ ዕለት፣ ሰኒዩ ጥንተ ቀመር፣ ዮም ኮነ በዛቲ ዕለት።
ዝ ጸሎት ወዝ አስተብቍዖት ወዝ ማኅቶት ወዝ ዕጣን። አሁን የቀረቡትን ነው የማመሰግናቸው። የቀረቡት ዝ ጸሎት ወዝ አስተብቍዖት ወዝ ማኅቶት በአባታችን በሊቀ ጳጳሱ ይባረካል። እልል በሉ አመስግኑ። ዝ ጸሎት ወዝ አስተብቍዖት ወዝ ማኅቶት ወዝ ዕጣን ወዝ መሥዋዕት ይዕርግ በእንተ ስመ እግዚአብሔር አብ ወበእንተ ተዝካረ ወልዱ እግዚእነ ኢየሱስ ክርስቶስ ወበእንተ ስሙ ለመንፈስ ቅዱስ ጰራቅሊጦስ ወበእንተ ስማ ለእግዝእትነ ማርያም ቅድስት ድንግል በክልኤ ወላዲተ አምላክ አሜን በሉ። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ወላዲተ አምላክ ተፋቅሮ ዘነቢያት ወዘሐዋርያት ወዘጻድቃን ወዘሰማዕታት ወዘአበው ቀደምት ወትረ የሀሉ ምስሌነ ወምስለ ኩልክሙ ለዓለመ ዓለም አሜን። እግዚአብሔር የሀቦ ለብፁዕ ወለቅዱስ ርእሰ ሊቃነ ጳጳሳት ወፓትርያርክ ዘኢትዮጵያ አባ ማትያስ ወለብፁዕ ሊቀ ጳጳስነ አባ መቃርዮስ ወለኩሎሙ ሊቃነ ጳጳሳት ቀሳውስት ወዲያቆናት እግዚአብሔር ይሃብክሙ ለክሙኒ ሕዝበ ክርስቲያን ፈሪሃ ስሙ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። እልል በሉ። ቅዱስ ዮሐንስ ዓመቱን መግቦቱን ፈጽሞ ዛሬ ለቅዱስ ማቴዎስ ወንጌላዊ አስረክቧል። መግቦቱን ለቅዱስ ማቴዎስ ወንጌላዊ አስረክቧል። ዘመኑን ባርኮ ቀድሶ ለቀጣዩ ዓመት ደግሞ ቅዱስ ማቴዎስ ለቅዱስ ማርቆስ በሚያስረክብበት ዘመን ተገኝተን እንዲሁ እግዚአብሔር እንድናመሰግን አምላካችን ይርዳን። ይሄ የምታዩት ዓመት ሙሉ ቤተ ክርስቲያን የምትገለገልበት፣ ይሄ እየተቆነጠረ ሌሎች ጋር እየገባ ለበረከት፣ ይሄ እየተቆነጠረ ሌሎች ጋር እየገባ ለበረከት፣ እያንዳንዱ ነገር ሁሉ ዓመት ከሚያገለግሉ ንዋየ ቅዱሳት ጋር ለበረከት እየገባ ዓመት ሙሉ የምንገለገልበት ንዋየ ቅዱሳት ዛሬ በብፁዕ አባታችን ተባርኮ ዓመት ሙሉ የምንገለገልበት ንዋየ ቅዱሳት ማለት ነው። እግዚአብሔር አምላካችን ይባርከን ይቀድሰን። ወደ ብፁዕ አባታችን።
በመጀመሪያ እንኳን አደረሳችሁ። ያው እኛ ቀድመናል። ካናዳ የቀደመን የለም፣ ሰሜን አሜሪካም አልቀደሙንም፣ እኛ ነው የቀደምነው። ይህ እንደምታዩት የቤተክርስቲያናችን ምስጢራት ናቸው። ቅድም አባታችን የተናገሩ ሰምታችኋል። ዮሐንስ ተሻረ፣ ማቴዎስ ተሾመ የሚል ቤተክርስቲያን አታውጅም። አራቱ ወንጌላውያን ሁልጊዜ በየተራቸው ይሾማሉ። ወንጌላውያን አይሻሩም፣ አይለወጡም። ተራ ግን አላቸው። የነበረ ማን ነበረ ወንጌላዊ? ዮሐንስ። መሬቱ ያንቀጠቅጠው ነበረ፣ ዓለማትን ይንደው ነበረ። ኃይለኛ ወንጌላዊ ስለሆነ ርዕደ ምድር በኢትዮጵያ ላይ ያያችሁት ነው። ተራራ ሁሉ እየተገለባበጠ ሕዝብ እያለቀ ነው ያለው። ይሄ ግን የተሾመው ማቴዎስ ግን የሰላም ነው። ዘብእስ ማቴዎስ በጣም ደገኛ ወንጌላዊ ስለሆነ ምድሪቷ ደግ እንዲያደርግልን እንለምናለን፣ እንማጸናለን። አምላካችን እንኳን ደስ አላችሁ። ለዚች ዕለት እንኳን በሰላም አደረሳችሁ። በዚህ በአዲሱ ዓመት ሰላም የምትፈጥሩበት ዓመት ያድርግላችሁ። በትዳር ተመሳቅላችሁ ያላችሁ የኢትዮጵያውያን ባህሪ ስላልሆነ ኑሯችሁን፣ ትዳራችሁን ወደ ፍርድ ቤት እያንጠለጠላችሁ የምትረዱ እናቶች ልብ ገዝታችሁ ወደ ትዳራችሁ እንድትመለሱ በአዲሱ ዓመት እግዚአብሔር ይፍቀድላችሁ። ወንዶቹ ከሽፍተኝነት ወጥታችሁ ሚስቶቻችሁ የምታከብሩበት፣ ፍቅር የምትመሰርቱበት ደስ የሚል ዓመት ያድርግላችሁ እግዚአብሔር። ልጆቻችሁን ባርኮ ቀድሶ ለዚች ዕለት ለዚህ ሰዓት በሰላም እንዳደረሳችሁ ወይም እንዳደረሰን ለሚመጣው ዓመት ለዚህ ዕለት ለዚህ ሰዓት በሰላም ያድርሰን።
ለአዲሱ ዓመት፣ ለትንሣኤ፣ ለልደት፣ ለጥምቀት፣ ለኪዳነ ምሕረት በዓለ ንግሦች እነዚህ ከዓመት ፈቀዳችሁ አስባችሁ ብታከብሯቸው የበለጠ በሀብት ላይ ሀብት በጸጋ ላይ ጸጋ ታገኛላችሁና ጸጋውን ያብዛላችሁ እግዚአብሔር። ከሁሉ ቅንነት ነውና ቅንነት ካላችሁ ሰርታችሁ ትገባላችሁ። ቅንነት ከሌላችሁ ግን ሰርታችሁ መግባት አትችሉምና ንጉሠ ሰማይ ወምድር መድኃኔዓለም በአጠቃላይ ያላችሁ ቅንነታችሁ ይስጣችሁ። ለዛሬ ዓመት በሰላም ያደርሰን። በዓሉን የሰላም በዓል ያድርግልን።
እሺ፣ እግዚአብሔር ለዚህ ሰዓት ስላደረሰን ዘመኑን በምስጋና እንድንጀምር የፈቀደልን አምላክ እግዚአብሔር የተመሰገነ ይሁን። ብፁዕ አባታችን አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የኔታ ሊቀ ጠበብት ቆሞስ አባ ገብርኤል፣ አባቶች ካህናት፣ ሊቀ መዘምራን ቀሲስ ምንዳዬ፣ በዚህ ያላችሁ ሁላችሁ ካህናት፣ አባቶች፣ ወንድሞች ዲያቆናት፣ በልዑል እግዚአብሔር ስም የእግዚአብሔር ፈቃድ ሆኖ ለዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እንግዲህ ከበዓሉ ጋርም በተያያዘ አንዳንድ መልእክቶችን የማስተላለፍ ፕሮግራም ስለነበረን ነው ብፁዕ አባታችን ከባረኩም በኋላ በዚህ የቆምኩት። ዛሬ ቅዳሴ ላይ እንዳያችሁት ብዙ ዲያቆናት በቤተ ክርስቲያን ሲያገለግሉ ነበረ። ከኛ ቤተ ክርስቲያን ሰባት ዲያቆናት በብፁዕ አባታችን ክህነት የተቀበሉ ናቸው። ዲያቆናት ሆነዋል። እዚህ የተማሩ ናቸው። ያስተማሯቸው መምህራን አሉ። ስማቸው ሲጠራ ከንቱ ውዳሴ ነው ብለው ቅር ስለሚላቸው አልጠራም። ዲያቆናት መርጌታም እንደዚሁ ተባብረው ያዘጋጇቸው ናቸው። መምህራኖቻችንን በዚህ በቤተ ክርስቲያን ብዙ ለወደፊቱም እየተዘጋጁ ያሉ ብዙ ዲያቆናት አሉ እና መቅደሱ ለወደፊቱ ቅኔ ማህሌቱ በአገልጋዮች የሚሞላ ነው የሚሆነው። እግዚአብሔር አባታችን አቡነ መቃርዮስን ሰጥቶናል እና ዛሬ ከቅዱስ ገብርኤልም ደግሞ ብፁዕ አባታችን እዛም ሀገረ ስብከታቸው ስለሆነ እዛ ሄደው 11 ዲያቆናት ክህነት ሰጥተዋል እና ከዚያ ስድስት ዲያቆናት ከኛ ደግሞ ሰባት ዲያቆናት ዛሬ በቤተ መቅደስ ገብተው ሲያገለግሉ አይቷቸዋል እና ለእነሱ ሁላችሁም ክህነታችሁን እግዚአብሔር ይባርክ ብላችሁ እንድትጸልዩላቸው እግዚአብሔርም እንድታመሰግኑ ለማለት ነው። እግዚአብሔር ያስፈጽማቸው። እና ብፁዕ አባታችን ያዘጋጁት የክህነት ካርዳቸው ይደርሳቸዋል። ፎቶ ተዘጋጅቶ ሁሉ ነገር ከብፁዕ አባታችን እጅ ይቀበላሉ። በሚዘጋጅበት ጊዜ ከመሄዳቸው በፊትም የሚሆን ነው እና ለዛሬ በሀገራችን ስርዓት መቼም የሀገረ ስብከቱ ሊቀ ጳጳስ ባሉበት፣ ፓትርያርኩ ባሉበት ከተማ ደግሞ መዘምራን ተሰብስበው ሄደው እንኳን አደረሳችሁ የማለት የቤተክርስቲያን ስርዓት አለ እና ብዙ ጊዜ በቲቪም ስናይ ነበረ እና ብዙ ባንዘጋጅም የባለፈው ዓመት እግዚአብሔር በምሕረት እኛን የጎበኘበት ዓመት፣ አቡነ መቃርዮስን በዝማሬ ቅዱስ ሲኖዶሳችን በመደበልን ጊዜ በታላቅ ክብር የተቀበልንበት ዓመት ሆኖ በደስታ ውስጥ ሆነን ነው ይህንን አዲሱን ዘመን የተቀበልነው እና ይህንን ላደረገ እግዚአብሔር በተደጋጋሚ ምስጋና አቅርበናል። እና እኛም ደግሞ እዚህ መጥተው በሚያገለግሉበት ጊዜ ብፁዕ አባታችን በሀገር ቤትም በየቦታው ሲያገለግሉ የማገልገያ ልብሰ ተክህኖ አለ እና ብዙ ለሚቀጥለው ዓመት የበለጠ ተደራጅተን ተዘጋጅተን የምናከብረው ይሆናል እና ለአሁንም ሰበካ ጉባኤው ለአገልግሎት የሚጠቀሙበት አንድ ስጦታ ከሀገር ቤት በቀሲስ ምንዳዬ በሊቀ መዘምራን ተባባሪነት እሳቸው ይዘውልን መጥተዋል። ያዘጋጀው በቤተ ክርስቲያኑ ስም የሰበካ ጉባኤ ነው እና ለብፁዕ አባታችን ይህንን ስጦታ ለአዲስ ዓመት እንኳን አደረሶ ብለን እናቀርባለን። ሁላችሁም በእልልታ ይህንን ስጦታ እንድታጅቡልን በእግዚአብሔር ስም እንጠይቃለን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን።
ድንግል ማርያም የአዋጅ ነዋሪ ቃል በበረሃ የእግዚአብሔርን መንገድ አስተካክሉ እያለ ምስክርነቱን ዮሐንስ አስረዳ። ልባችን በጌታ መልካም መንገድ ይሁን።